Ethiopic Calling. Ethiopic Calling.
በመደወል ብቻ አትገፋፉ፣ ተከባበሩ።
በዓል ነው።
አዎ።
በዓል ላይ እንግዲህ ሰው የሚሄደው በጣም ቢብስበት ነው
ነጭ ልብስ የለበሱ
አዎ።
አይደል? ስለዚህ አዎ መነገር አለበት።
ይሄ ነገር ደጋገምኩ እባክህ። Hello፣
ቅድሚያ እንዲሰጧቸው እኮ ነው ለባስ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን አለሁ።
ማንን በል ስምሽን?
ጽዮን እባላለሁ።
ጽዮን፣ እድሜሽ ስንት ነው?
21።
21። እሺ፣ ያመጣሽ ነገር?
ተማሪ ነኝ፣ የግቢ ተማሪና አስተማሪን ወድጄው ነበር።
እሺ።
እንደው
አትፍረድ ዶክተር፣ እንዳትፈርድ።
አይ No። እሺ ቀጥይ እስቲ።
እና ማለት ህንድ ነው አስተማሪያችን።
ጭራሽ።
አዎ።
ፊልሞቹ ተጽዕኖ ሳያደርጉበት። እሺ።
አይ በቃ እና እንዴት ብዬ ማለት መናገርም አልችልም እና እንዴት ብዬ መቀጠል እንደምችል አላውቅም። በጣም እየከበደኝ ነው።
ምኑ ነው መቀጠል?
ማለት አስተማሪ ነው
አዎ።
እሺ።
እና ይከብዳል በጣም እያስተማረኝ።
አዎ እኮ ይከብዳል። አዎ እናንተንም ያስተምራችኋል?
አዎ።
አዎ አስተማሪ ነው። ምን ማድረግ እንዳለብኝ አላውቅም።
እሺ። አዎ አንደኛ የአስተማሪና የተማሪ ግንኙነት ምን መሆን እንዳለበት ታውቂያለሽ መቼስ።
የተማሪ
አውቃለሁ እሱንማ። አዎ።
አዎ ምንድን ነው የምታውቂው?
የአስተማሪና ተማሪ ግንኙነት ይሄን ያህል መሄድ የለበትም አውቃለሁ። ግን ያው ከአቅሜ በላይ ሆኖብኝ ነው።
እሺ ምኑን ነው የወደድሽው?
በቃ ሲያስተምር ሁሉም ነገሩ በጣም ደስ የሚል ሰውዬ።
ፀጉሩን ይሁን ፀጉር ስላለን።
እሺ።
እሺ፣ ያው እንዲህ ይገጥማል። ፍቅር የማይሆን ወይም መነካካት ከሌለብን ሰዎች ጋር ፍቅር ይይዘናል። ግን ፍቅር ከያዘን ሰዎች ሁሉ ጋር የፍቅር ግንኙነት እንጀምራለን ማለት ስላልሆነ አንደኛ ነገር ብትጀምሩ ራሱ እንዳሰብሽ እንደምትይው አንቺም እንደገባሽ ልክ አይደለም ብለሽ ነው የምታውቂው አይደል? ስለዚህ ብዙ ነገሮች ሊበላሹ ይችላል።
አዎ አዎ
ትምህርትሽም ላይ ተጽዕኖ ሊፈጥርብሽ ይችላል።
እሱም ላይ
አዎ ለእናንተም ግንኙነታችሁ ትምህርት ቤት አካባቢ ውስጥ ራሱ ላለው በጣም ብዙ ብዙ ጣጣ አለው። በጣም ቀላል ነገር አይደለም። ስለዚህ መጀመሪያ እሱን ነገር በደንብ አድርገሽ ተቀበዩ እና በተቻለሽ መጠን ያው አስተማሪዋ ስለሆነ በግዴታ በየቀን በየጊዜው ይገናኛሉ።
ልክ ነው።
ከማየት አታመልጥም።
አዎ እሱ ነው አንድም ትልቅ ችግር የሆነብኝ ላለማየት።
እሱ ነው አንድ ከባድ ተጽዕኖ የሆነ።
አዎ ግን ትውውቅ እንደዚህ ያላችሁ ትግባባላችሁ?
አዎ ከአስተማሪ ጋር ያው እንደ ተማሪና አስተማሪ ነው እንጂ ያን ያህል የተለየ ነገር የለንም።
አዎ እኮ እኮ እንደዛም ሆኖ ግን ሰላም መባባል ወይ መደዋወል እንደዚህ የለም።
ጥሩ
መደዋወል የለም። ያው ሲያገኘኝ ሰላም ይለኛል፣ ሰላም እለዋለሁ።
እንደ ማንኛውም።
እሱ
አዎ ስለዚህ አሁን አዎ እያስተማረሽ እስከሆነ ድረስ እንደዚህ አይነት ነገር ውስጥ መግባት የለብሽም።
እንደ ተማሪ።
ይህንንም ነገር ማሳየትም የለብሽም። ይህን ፍላጎትሽን ማለት ነው። ቢያንስ ከእሱ ጋር ያለሽ የተማሪና የአስተማሪ ግንኙነት ማብቃት አለበት። እንደኔ ወደዛ ነገር ውስጥ ለመግባት በቃ
ምን ታደርጋለች?
እንዴት?
እስከዛ ድረስ ምንም አታደርግማ።
አዎ ነው እንዴ? አዎ እሱንማ ልክ ነው።
ምንም አታደርጊም። በቃ በዚሁ ባለበት ሁኔታ ነው የምትቀጥዪው ማለት ነው። ከዛ በኋላ ግን እንግዲህ በጣም በቃ መቋቋም የሚያቅትሽ ከሆነ ወይ እሱ ከሚያስተምርበት ክፍል መውጣት ይኖርብሻል፣ ወይ ሌላ አስተማሪ ያን የምትወስጂውን ኮርስ ሌላ ሰው እንዲሰጥሽ ማድረግ አለብሽ።
እሺ።
የራስሽን ምክንያት ፈጥረሽ ማለት ነው። በጣም እንደ ግን በቃ እንደ አጠቃላይ ግን ሲታይ በእንደዚህ አይነት ነገር መቀራረብ የለብሽም። ስለዚህ ቢያንስ አሁን ከእሱ ጋር ያለሽ የትምህርት ግንኙነት እስኪያበቃ ድረስ በቃ ምንም አዎ ወይ እስክትመረቂም ይሆናል ወይም ደግሞ እስኪያልቅ ያ
እስክትመረቅ ድረስ።
ኮርሱ እስከሚያልቅ ድረስ ሊሆን ይችላል።
የሚሰጥሽ እስከዛ ድረስ ምንም ነገር ለሱ ማሳየት የለብሽም። ከዛ በኋላ ምንድን ነው ከዛ የፍቅር ነገሩን አጧጥፈሽ ከዛ ወደ ህንድ ለመሄድ ነው? እዛ ነው የሚቀጠፈው ፍቅሩ ወይስ እዚሁ ነው?
አይ አይ እንደሱ እንኳን አላሰብኩም። ያው ብቻ እድሉን ባገኝና ብነግረው ደስ ይለኝ ነበረ። ግን ያው
አዎ አይ እንደዛማ አይነገርም። ያው እንዳልንሽ ነው።
አይሆንም፣ ይከብዳል።
አዎ ለሱም ቢሆን የስነ ምግባር ህግ አለው፣ ሞራል ጉዳይ ብዙ ነገር አለ።
አዎ
ልክ ነው።
አዎ ስለዚህ ያው አንቺም ትቀበይዋለሽ ይሄንን።
እሺ እንግዲህ እሞክራለሁ።
እስከዛ ድረስ የህንድ ፊልሞችን እያየሽ እሱን የሚመስሉ ብዙ አሉ።
ጭራሽ ጭራሽ
በእነሱ ትጽናናለች። የህንድ ዘፈኖች አሉ።
ለምን ፍቅር ያስይዛሉ ነው እንጂ የሚባለው።
አይ ለምን
በይ በይ እሺ፣ እሷን የተመቻትን ትውሰድ፣ ግን በቃ በቻለሽ መጠን አዎ ከሱ መራቅ አለብሽ።
ይሄ ነው አይ መሆን ያለበትማ ይሄኛው ነው።
እሺ።
እሺ፣ በጣም እሺ፣ ቻው።
አመሰግናለሁ።
እሺ፣ ጭራሽ ለማስተማር እያመጣናቸው ሴቶቻችንን በፍቅር እያማለሉ። እሺ።
ግቡ። አሁንም ሕክምናው ይቀጥላል። ሄሎ ሄሎ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም?
አቤት።
ስም ማን ልበል?
ኃይሌ ነኝ።
አቤት።
ኃይሌ።
እድሜ?
ኃይሌ።
እድሜስ?
እድሜ 20።
ምን አመጣ ኃይሌ? ሄሎ።
እድሜ 20። አቤት አቤት።
አዎ።
ምን አመጣ?
ምንድን ነው ጉዳይ ኃይሌ ንገረን።
ምን አመጣ?
እድሜ 20 ነው።
እሺ። ምንድን ነው ታመን የመጣኸው አይደል?
አዎ።
እኮ ምንድን ነው ያመጣህ?
የማያናግር ነው። ቆልፎሃል።
እድሜውን ብቻ የሚያናግር። እሺ።
ምን ተፈጠረ ንገረን እስቲ።
የአይን ፍቅር ነበር።
የአይን ፍቅር። እሺ እኮ ምን ማነች? የት አይተሃት? ምን ተደረገ?
ገበያ።
ገበያ ውስጥ።
ገበያ።
እሺ።
እና በጣም ብዙም ጊዜ እኔ ገበያ እፈራለሁ እሄዳለሁ።
ገበያ መሄድ ትፈራለህ? እሷ ገበያ ውስጥ ሱቅ አላት ትሰራለች?
አዎ።
እሺ።
እና በጣም ነው የተፈጠረው።
ምንድን ነው የምትሸጠው? ምንድን ነው የምትሸጠው እሷ?
ሱቅ ነው።
ሱቅ ነው።
አዎ፣ እኔ በዛ ትምህርት ቤት እሄዳለሁ።
አሀ፣ ታልፋለህ በዛ በኩል።
አዎ።
እሺ። እና እዛ ሱቅ ትገዛለህ?
አዎ።
ምን ትገዛለህ?
ያው እቃዎች።
እ?
እቃዎችን እገዛለሁ። ለእኔ የሚያስፈልገኝ ነገር።
ምን ለምሳሌ? አዎ ያው ለእሷ ብለህ ደጋግመህ ትሄዳለህ?
አይ ሳይሆን በቃ በዛ እኔ ትምህርት ቤት በዛ ነው አልፋለሁ። ከዛ እስክሪብቶ ያድርግብኝ ምናምን ከዛ ነው የምገዛው።
እሺ። እና ተዋወቅካት? ታወራላችሁ?
አናወራም።
አታወሩም?
አዎ።
ስለዚህ በአይን ፍቅር ብቻ ነው የምታያት፣ በአይን ብቻ ነው የምታያት። ህመሙ ደግሞ እንዴት እጄ ላስገባት ነው ወይ እንዴት ልተዋወቃት ነው አይደለ ኃይሌ?
አዎ።
በጣም አሪፍ። ስለዚህ አንደኛ ነገር እሷና እሱን የሚያገናኛቸው የሚያወራራቸው ነገር አለ። እሷ ነጋዴ ናት።
ሱቅ የሚባል አንድ ተቋም
ሱቅ የሚባል አንድ በጣም ጥሩ፣ አዎ፣ ጥሩ መገኛ ቦታ አላት እሷና እንደሌላው ሰው ዝም ብለህ ሄደህ የምትጨነቅበት ነገር አይደለም። ምክንያቱም እሷ ጋር ሄደህ የሆነ የምትጠይቀው ነገር ሊኖር ይችላል። እቃ ትጠይቃታለህ ወይ ልታዛት ትችላለህ፣ የሆነ ነገር ብታጣ። ከዛ በኋላ እንደዚህ ቀስ ቀስ እያልክ እያሳየህ እያሳየህ ራስህን ፊትህን እያሳየህ እንድታውቀ ማለት ነው። ልክ ስታይ ይሄ ደንበኛ ነው እንድትል የሚያደርግ ነገር ማድረግ ማለት ነው። ከዛ በኋላ እየተዋወቃችሁ እያወራችሁ ዝም ብለህ ሱቅ ውስጥ እያወራሃት ምናልባት የእሷን የጀርባዋን ታሪክ ከሱቅ ጀርባ ያለውን ታሪኳን በዛው ማወቅ ማለት ነው። ምናልባት ፍቅረኛ ሊኖራት ይችላል፣ ጓደኛ ሊኖራት ይችላል፣ ባለቤት ሊኖራት ይችላል። እና እሱን ቀስ ቀስ ያልክ ስትቀራረቡ ራሱ ማንኛው አንድ ወንድ ራሱ ስትቀራረብ ስታውቀው ጓደኛ ስታደርገው ታውቅ የለ ስለሱ። ስለዚህ እሷንም ልክ ጓደኛ ስታደርጋት ስለ እሷ ታውቃለህ ማለት ነው። ፍቅሩ ምናምን እሱን ተወው። ከሌላት ነፃ ከሆነች እንዳንተ አይነት ወንድ የሚመቻት ከሆነ ደግሞ ተያይዛችሁ በቃ መክነፍ ነው በፍቅር ማለት ነው።
አዎ።
ስለዚህ ሄደህ እቃ ጠይቃት። በየቀኑ አንዳንድ እቃ ዝም ብለህ ኢኮኖሚ ደግሞ እንዳይቃወስ፣ ኢኮኖሚ ደግሞ እንዳይቃወስ።
ኢኮኖሚ አቅሙ ዝም ብሎ መጠየቅ።
ቀለል ቀለል
አዎ እኮ አይ መግዛት አይጠበቅብህም።
መጠየቅ ሊሆን ይችላል።
መጠየቅም አዎ፣ እንዳታሰለቻትም ደግሞ።
ዋጋው ስንት ነው ይሄ ነገር? አዎ
ጠይቆ መሄድ ትንሽ።
አዎ ምን ችግር አለው? አይ እኮ ዝም ብለህ እኮ አሁን ይሄ ዕቃ ስንት ነው አዎ ዝም ብለህ መሄድ እኮ አይ አሁን መሰለህ ለመመላለስ አይጠበቅብህም ብዙ።
ምን ችግር አለው? አሁን እኮ እንድታውቅህ እኮ ነው።
በቃ አሁን ከዚህ በኋላ ስትሄድ ሰላምታ ዝም ብለህ ያን ዕቃ ስጪኝ ብቻ አይደለም። እንዴት ዋልሽ፣ እንዴት ነው፣ ሰላም ነው፣ ስራ እንዴት ነው፣ እስቲ ያን እንትን ስጪኝ ብለህ ትሄዳለህ ማለት ነው። ከዛ በቀጣይ ቀን ስትመጣ እንዴት ነው፣ ሰላም ነሽ ወይ ምናምን ብለህ ዛሬ እንኳን በቃ ምንም ልገዛ አልመጣሁም ዝም ብዬ እያለፍኩ ስለነበረ
ሳልፍ ሰላም ልልሽ ብዬ ነው የመጣሁት።
ሰላም ልበልሽ ብዬ
እንደዚህ እንደዚህ የተባለ ነው ጓደኝነት የሚቀጥለው።
እሺ
እያልክ እያልክ ከዛ በኋላ እንግዲህ ስለ ሌላ ጊዜ ደግሞ መቼ ነው እረፍት የምትሆኚው? ብዙ ጊዜ እዚህ ነው ያለሽው እንዳይደክምሽም እንዴ እንደዚህ ትላለህ።
ቀስ በቀስ።
አዎ፣ ከዛ ለምን ሻይ ብንጠጣ ጥሩ ነው።
አዎ፣ ሻይ ብንጠጣ ቡና ፊልም ብናይ እያልክ ኧረ ራሱ ይመራችኋል።
አዎ።
ግድ የለም።
እኔ
የፍቅር መንገድ ራሱ ይደግፋቸዋል።
ነው መንገዱ ነው። እሺ።
አንተማ ገደል ነው የምትከታቸው።
እሺ።
እሺ፣ አሁንም ይቀጥላል ክሊኒካችን 0115 5091 51 011553 6006 011553 6008 ላይ ደውሉ። ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ኔትወርኩ ጥሩ የሆነ ቦታ ላይ ደግሞ ቁጭ ብላችሁ ብታወሩ፣ ምክንያቱም ሲቆራረጥ የተቆራረጠ ሕክምና ነው እኛ የምንሰጠው።
እኛም በስተት ደግሞ ያልሆነ አዎ።
Hello።
አቤት።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
ማንን በል ስምህን?
ሰማ።
ሰማ።
አዎ።
እሺ፣ እድሜ ስንት ነው ሰማ?
26።
ምን አመጣ?
26። እሺ፣ ጉዳይክ ምንድን ነው?
ጉዳይ ሁለት ጓደኛሞች አሉ።
ጓደኛሞች።
አዎ።
እሺ።
እሺ።
አንዲቱን አፈቅራታለሁ። ያቺ እሷ ጓደኛ ደግሞ እኔን ታፈቅረኛለች።
የፍቅር
የተሳሰረ triangle ውስጥ ነው ያላችሁት።
ሶስት ማዕዘን
ጥልፍልፎሽ። እሺ።
እሺ።
እሺ፣ ምን ታደርግሃለች ጓደኛዋ? ምን ምን ትልሃለች? ትረብሻለች በጣም?
ላይ እኔ ስለ እሷ አወራታለሁ፣ ስለሷ እሷ ደግሞ ስለ እሷ መጥፎ ነገር ትነግረኛለች።
ምን አልከን ሰማ?
አሃ።
እኔ ልጅቱን ስለምወዳት የሆነ ነገር እላታለሁ፣ የምወዳት ጓደኛ ደግሞ ስለ እሷ መጥፎ ነገር ትለኛለች።
መጥፎ ነገር።
አሃ።
ገብታችኋል?
እና ምን ማድረግ
ጓደኛዋ እቺ አንተን የምትወድህ ለዛች አንተ ለምትወዳት ስለ አንተ መጥፎ መጥፎ ነገር ትነግራታለች።
ለሱ ነው የሚነገረው።
ለአንተ ትነግራለች ስለዛች መጥፎ።
ስለ ልጅቷ ማለት ነው። አዎ።
እሺ።
ለምን አንተስ መሀል ላይ ሰው ታስገባለህ?
እኔ አላስገባትም ያችን።
ፍቅረኛህን ታውቃታለህ አይደል?
አውቃታለሁ።
ታምናታለህ?
አዎ።
ግን ፍቅረኛህ ነች?
ስለዚህ
እወዳታለሁ ብቻ።
እወዳታለሁ ነው ፍቅረኛህ ናት?
ፍቅረኛ ነች?
ፍቅረኛ አይደለችም። ጓደኛ በአንድ ላይ ስንማር አንዲት እወዳታለሁ፣ ሁለት ጓደኛ አለኝ።
Okay።
አሃ አይደለችም እንዴ?
ስለዚህ አሁን ምንድን ነው የፈለግከው ነገር?
የፈለኩት ምን ማድረግ እንዳለብኝ ነው።
ምን ለማድረግ የምትወዳትን?
ለማግኘት ነው ወይስ እችን ለመላቀቅ?
የምወዳትን ለማግኘት ያስባለሁ ሰው ማለት ነው።
በጣም ጓደኛሞች ናቸው እነሱ።
አዎ።
ያቺ እንደምትወድህ በምን አወቅ?
ሄሎ።
በምን አወቅ ያቺኛዋ አንተ እንደምታፈቅር?
የምታውቀው?
አይ አንተ በምን አወቅ ያቺኛዋ እንደምትወድህ?
በጣም እንደምወዳት ያችን ለጓደኛዋ እነግራታለሁ። እኔ እንደምፈልጋት እነግራታለሁ።
ጓደኛዋ እንደምትወድ በምን አወቅህ አንተ?
እሷ እንደምትወድ ስለ እሷ መጥፎ ነገር ትነግረኛለች። እኔ ትሰላት
እንዴ መጥፎ ነገር ነገረች ማለት ታፈቅርሃለች ማለት ነው?
እሱ ብቻ ነው በቃ።
ምናልባት ልትነግርህ ነገር እ
ትደውልልኛለች ትደውልልኛለች ደግሞ ተደምታ እሷ አስቤ።
ትደውልልሃለች
አዎ።
አሁን ሆነም ቀረም ነጥቡ አይ ዮናስ
እኮ። ታዲያ ብትደውልልህ ማለት የፍቅር ምልክት ነው መደወል እኮ። በምንድን ነው ያወቅኸው? ትወደኛለች ብለህ እንዴት ደመደምክ?
ትወደኛለች፣ በቃ ታስተያየኛለች ስለዚያ ነገር።
እ?
ታስተያየኛለች ስለ ፍቅር።
ታስተያየኛለች።
አዎ፣ አንድ ላይ ብናነብ አንድ ላይ ብንሸክር ብናመሽ ትለኛለች።
አንድ ላይ ምን ብንል
ናነብ
ብናነብ ብናመሽ አንድ ላይ እንደዚህ ብንል ትለኛለች።
ብናነብ አንድ ላይ
ብናነብ
አዎ።
ለማጥናት ነው ትምህርት።
አዎ።
ተማሪዎች ናችሁ ወይ? ሰማ
ግቡ ግቡ ግቡ።
ሳይሰማ ሕክምናው።
ምንም አልሰማንም።
እሺ አይ እኔ እኮ መጀመሪያውኑ መቁጠር
እንዲህ ራሱ የፈጠረው የፍቅር መረብ ነው። የሆነ የጥልፍልፍ እንትን አለ።
ድርሰት አለ ጥልፍልፎሹ።
አዎ።
Hello፣
Hello፣
አቤት።
እንኳን ደህና መጣ።
እንኳን ደህና።
ስምና እድሜ?
ዜድ እባላለሁ።
እድሜ?
እድሜ
Hello።
እድሜ ስንት ነው?
23።
እሺ የምንቴ ድምጽ እያስደነገጣቸው ምስል እያስገመገመ።
እኔ መሰለኝ እያሰብኩት እኮ ነው።
አዎ ስምህ ማን ነው ምናምን ሲል ምን ውስጥ ገባን ደግሞ ዛሬ እያሉ። እሺ ዜድ ምንድን ነው ያመጣ?
ያመጣኝ ከልጅቷ ጋር እንዋደዳለን።
እ?
ከልጅቷ ጋር እንዋደዳለን ከፍቅረኛዬ ጋር።
እሺ።
እሺ
ግን አለብን።
ከፍቅረኛ ጋር ምን?
እንዋደዳለን። ከዛስ ምን ሆናችሁ?
አሃ።
ችግር የሆነ ችግር ሁለታችን።
የምን ችግር?
የሆነ በቃ ስለ
ስልኩ የተለየ ጠባይ ያለው ስልክ ነው። የዜድ ስልክ ደግሞ።
ግቡ ግቡ ግቡ።
ሌላ ሰው ይግባ።
Hello።
Hello፣
እንኳን ደህና መጣ።
እንኳን ደህና ጠበቃችሁ። እንዴት ናችሁ?
አለን አለን። ስምና እድሜ?
እድሜ 19።
ስምህስ?
ስም ኤም።
እሺ ምን አመጣ?
የሆነች ልጅ ተማሪ ነች። እወዳታለሁ።
እሺ።
እና ፍቅሬን ለመግለጽ ፈራሁ።
ስንት አመቷ ነው?
17 ምናምን።
ገልጽላት።
17 ገና እኮ እቺ ልጅ 18ም አልሞላችም። ገና ለአቅመ ሔዋንም አልደረሰችም።
አዎ።
እናንተ እንደዚህ አይነት
ደግሞ ኮራ ብሎ ደረቱን ገልብጦ
ብትሆንስ ነገር እኮ ነው እያልክ ያለው። ገና ልጅ ነቻ። ስለዚህ ልጅ ስለሆነች እንደዚህ አይነት ነገር መጀመሪያ ያስጠይቃል። አንተንም ልክ አይደለም። እድሜዋ እስኪሞላ ድረስ አርፈ መቀመጥ አለብህ።
አይ ሌላ እንዳይወስዳት ከኋላ የሚለው የናቲ እንደዛ ከሆነ ብዬ ነው።
የማ
አይ ይውሰዳታ ይውሰድ። አንተ ገና ለገና
ዘፈን ነው ግን አይ የናቲ ያለ ዘፈን ነው።
አዎ የናቲ ትሆን ትስጠኝ ምላሽ።
ትወቅት ስጠኝ ምላሽ አዘጋጅቷል። ዘፈኑን ራሱ አዘጋጅቷል።
ሌላ እንዳይወስዳት ከኋላ የሚለው
እሷን አላወራህም? አንድ ቀን ዘፈን ብቻ አዘጋጅተሃል።
ደግሞ ከባድ ዘፈን ነው።
እሺ አይ አይሆንም እንደዛ። እሷም አሁን እሷ ልጅ ነች ገና እድሜው አልደረሰም። ስለዚህ አሁን በእንደዚህ አይነት ነገር እሷን ማሰብ አትችልም።
ዝም ብሎ እንደዚህ ጓደኛ መሆን ለጊዜው።
በእንደዚህ አይነት መቅረብም አትችልም። አዎ አዎ። ስለዚህ እድሜዋ ሲደርስ ያኔ ይሆናል። ከአንድ አመት በኋላ ተመልሰና።
እሺ
ደህና ሁን።
ደህና።
እሺ
ግቡ ግቡ ግቡ።
እሺ ህክምናችን ገና ይቀጥላል። ቦምቦሊኖ ብንበላ በጣም ደስ ይለኛል። አሪፍ የፍቅር ዘፈን የምንክፈት ከዛ በኋላ ዞር ዞር እያለንም ደግሞ ዳበስ ዳበስ እናደርጋቸዋለን።
ግን አንድ የመጨረሻ አለ።
እሺ አንድ የመጨረሻ።
Hello hello፣ እንኳን ደህና መጣሽ።
Hello፣ እንኳን ደህና ቆያችሁ።
ስምና እድሜ?
ስሜ ራሔል።
እድሜ?
18።
ራሔል ምን አመጣሽ?
በሕክምና።
አዎ እኮ ምንድን ነው ያመጣሽ ነገር?
ማለት ያው ጓደኛው ግን አብረን ነው የምንውለው እና
እሺ
እኔ ወድጄዋለሁ ግን አልነገርኩትም።
አልነገርሽውም?
ተማሪ ናችሁ? ተማሪ ናችሁ? የት ነው አብራችሁ የምትሉት?
ሰፈር።
ሰፈር ውስጥ። እሺ የሰፈርሽ ልጅ ነው? የሰፈር ልጆች ናችሁ? እና አሁን
አይ ነቃ ትበልና አወራርሽም እኛም ሕክምናው ላይ ጠንከር እንዳንል ያደርገናል።
አዎ አዎ ለሱስ እንዴት ነው የምትነግሪው ነው በዚህ አይነት መፍዘዝ?
በዚህ ሁኔታ?
ነቃ በይ እስቲ።
እሺ ስለዚህ ምንድነው ጉዳዩ? በደንብ አሁን ንገሪን አጠር አድርገሽ።
እና ያው አብረን እንውላለን ምናምን እና መናገር
ምን ስታረጉ ነው የምትውሉት?
ያው እኔ በር ላይ ምናምን ቁጭ ስለምል እየመጣ
በር ላይ
አብሮ ቁጭ ይላል።
በር ላይ ምንድን ነው ቁጭ ብለሽ የምታደርጊው?
ምንም በቃ ዝም ብዬ ከ father ጋር እቀመጣለሁ።
ከ father ጋር?
አዎ።
ታዲያ እንዴት ነው
እንዴት ነው
ማለት አባት እያሉ አሁን እሱ መጥቶ ቁጭ ይላል። አብሮ ለሶስት ነው ቁጭ የምትሉት?
ሳይሆን ያው የጎረቤት ልጅ እንደሆነ ነው የሚያውቀው።
አዎ እኮ ቢሆንም ግን ያው አብሮ ቁጭ ይላል።
አዎ።
እና ሁለታችሁ ብቻ አትሆኑም?
አንዳንዴ እንሆናለን።
ምንድን ነው የምታወሩት? ምን ታወራላችሁ?
እሱ ያው ስለ ትምህርት ምናምን ይጠይቀኛል።
እ?
ስለ ትምህርት ምናምን ነው የሚጠይቀኝ።
ብቻ?
አዎ።
አዎ፣ ስንት አመቱ ነው እሱ?
24።
አንቺ ስንተኛ ክፍል ነሽ?
10።
ሞልቶሻል 18 ዓመት?
አዎ።
እሺ። ስለዚህ አሁን ይኸውልሽ ስትገናኙ በደንብ ሌሎች ሌሎች ነገሮች ጨዋታ አምጪ። የትምህርት ብቻ ሳይሆን ሌላ ብዙ ነገር አለ አይደል? አሁን ምን እንዴት ብዬ ልንገረው ብለሽ አትጨነቂ። ምክንያቱም እውነት ነው ያስጨንቃል። ምን ትይዋለሽ? ምንም የሚባል ነገር አይደለም። ስለዚህ እንዲሁ ጨዋታችሁን ጨምሩና ከዛ ደግሞ
ከሰፈር ውጭ የሚገናኙበትን ቀን ያደርጉ።
አዎ እንደሱ ደግሞ ከሰፈር ውጭም ደግሞ እዛች የምትቀመጡባት ቦታ ብቻ ሳይሆን ሌላ አካባቢ ደግሞ ሄዳችሁ ሻይ ቡና የምትጠጡበት የምታወሩበት በደንብ ትተዋወቃላችሁ ማለት ነው። ከዛ በኋላ እሱ በደንብ ፍላጎት ካለው ላንቺ በሌላ መንገድ ማለት ነው ያኔ በደንብ ከሱም ታየዋለሽ ፍላጎቱ። ከዛ እያለ እያለ ይቀጥላል። ራሱ ይገፋችኋል ነገሩ እንጂ እንዴት ልንገረው ብለሽ ከባድ ነው። በዛ ላይ ደግሞ አባትሽ ቁጭ ባሉበት ምን ብለሽ ልትነግሪው ነው?
ልጁን ታስመጪዋለሽ
እንዴ? ራሷ ነች እንጂ መጀመሪያ ትመታው። ደህና ሁኚ ራሄል።
እሺ ቻው። በቃ እንውጣና ዞር ዞር ብለን ኃይላችንን አድሰን ነው የምንመለሰው።
ቦምቦሊኖችን በልተን አድሰን በተነቃቃ ስሜት ደግሞ እንመለሳለን። መልካም የጥምቀት በዓል በድጋሚ እንላለን። ከሙዚቃ በኋላ ደግሞ እንቀጥላለን። ምን ነው አያስሽኝ እኮ ዶክተር አፌን እየዘፈንኩ ደህና
ስንት ታማሚ አስሮጥክ።
እሺ እሺ
ይቅርታ በጣም ታማሚዎቻችን ይህን ድምጽ በዚህ ሰዓት በመስማታችሁ።
እሺ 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 እንቀጥል።
እሺ፣ ስለዚህ አሁን ይቀጥላል። አዎ 0115 5091 51 0115 53 60 06 0115 53 60 08 ላይ እየገባችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ እንዳትገቡ። ጥሩ ኔትወርክ ያለው ጥሩ የምንደማመጥበት ቦታ ላይ ሆናችሁ ብታወሩን አሪፍ ነው። Hello፣
አቤት hello።
እንኳን ደህና መጣ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን እንበል ስምህን?
ሰው መሆን።
ሰው መሆን። እድሜ?
23።
እሺ፣ ንገረን ጉዳይህን።
ጉዳይ ያው ከፊት ነው ያፈቀርኳትና አጥቻት ነው አሁን ላይ።
ከየት ነው ያፈቀርካት?
ከምንድን?
ከፊት ህፃን እያለን ሰባተኛ ክፍል ምናምን እያለን የተፋቀርነው ግን ላገኛት አልቻልኩም አሁን ላይ እና
ስለዚህ አፋልጉኝ ነው አመጣጥህ።
አረ አፋልጉኝ ሳይሆን ምን ይሻለኛል ነው። ልጅቷ already አግብታለች ወልዳለች፣ ግን እኔ ምንም ፍጹም ሳልረሳት አልቻልኩም።
ልረሳት አልቻልኩም።
ምን ያህል አሁን አንተ ባትረሳት
ሰባተኛ ክፍል ማለት በጣም ረዥም ዓመት ነው።
አይቶ ሰባትም ይቅር ግድ የለም አሁንም ይሁን በቃ እቺ ልጅ አግብታ ወልዳ ሌላ ህይወት ውስጥ ነው ያለችው።
አዎ።
እሷ ረስታሃለች። ሌላ ራሷ ህይወት ውስጥ ነች ያለችው።
አልረሳችኝም።
በምን አወቅ?
በምን አወቅ?
አይ የሆነ ሰዓት ለእንግድነት መጣ ምና ላይ እኔ እንደፈለገች ምናምን ሰምቻለሁ።
የት ነው የምትኖረው?
ምን መታ?
ለእንግድነት
እኔ አሁን ያለሁት ደብረ ብርሃን ነው።
እሺ
እሷ የት ነው የምትኖረው?
ጎጃም ነች። ፍኖተ ሰላም።
እሺ
እሺ፣ ለእንግድነት መታ ስለጠየቀችህ አሁን አንተ ቅድም ያልከው ከሰባተኛ ክፍል ጀምሮ አብረን ያደግን ነን።
ከሰው ነው ደግሞ የሰማኸው እንጂ።
አይ ደግሞ አብሮ ያደጉ ናቸው ምንም ማለት አይደለም።
ጓደኝነት።
የድሮ የልጅነት ጓደኛዋን ሄዳ የድሮ የኖረችበት ቦታ ላይ ሄዳ ብትፈልገው ማለት ነው ይሄን ያህል ትልቅ ትፈልገኛለች የሚያስብል አይነት ስሜት የለውም።
አይ እንትን ነው ከ class ነበረ መዋደድ የነበረውና ከዛ ውጭ እንትን ያልንበት ነገር ያልነበረም። ያው class እንዋዳለን already እስከ ሰፈር ምናምን አብረን አልነበረም ነው ግን እንዲሁ ባይን አይልካ ነው የምንተዋወቀው ምናምን ባይን የምንግባባው።
ቆይ ሰው መሆን እሺ፣ እሺ፣ ሰው መሆን አሁን የምትፈልገው እንዴት ድርሳት ነው ወይስ ከሱ እንዴት ላግኛት ነው የፈለግከው ሕክምና?
ጭራሽ በአይን ብቻ ነው የምትግባቡት።
አይ እንደማላገኛት አውቃለሁ። ማለት ሳላገኛት ብፈልግም እሷንም መረበሽ ነው የሚሆንብኝ፣ ትዳሯ መበጥበጥ ነው የሚሆንብኝ።
ጥሩ በቃ እሱን ያዝ አሁን።
ግን ሌላ ሰው ጋር ልለምድ አልቻልኩም። በቃ ሌላ ሰው ምንም ሰው መስሎ አይታየኝም።
እሱን እሺ፣ እሺ። አሁን እኛን ስማን በቃ ሌላው ታሪክ ምንም አይሰራልንም። ምክንያቱም አይደል የሚፈልገው እሷን መርሳት ነው።
አዎ
ስለዚህ ማስረሻ ነው አውጣልኝ።
ይባል አንድ ጓደኛ ከየትም ፈልገህ
አይ ሰው መሆን አሁን ጥሩ ነው ያሰብከው፣ ልክ ነው። ለአንተ እንደማትሆን ማወቅ አለብህ። ደግሞ አብራችሁ ብትሆኑ ወይ በቃ ከእሷ ጋር ህይወትን ብቻ ብታስብ በኋላ ላይ ምን ይፈጠራል፣ መጨረሻ ላይ ምን ይሆናል ብለህ መቀመር ነው ወይ calculate ማድረግ ነው። ከዛ በኋላ ስታስበው ወይ የሚመጣው ውጤት በጣም ጥሩ ያልሆነ ያንተንም ህይወት የእሷንም ህይወት የሚረብሽ ነገር ይሆናል ማለት ነው። ስለዚህ ማድረግ ያለብህ ነገር አሁን እሷ ብቻ አይደለችም ለአንተ ሴት የተፈጠረችው ማለት ነው። ሰዎች ብዙ የፍቅር ግንኙነት ያልፋሉ እስከ መጨረሻው ድረስ እስከሚሄዱ ማለት ነው። ማይሳካላቸው የሚሳካላቸውም ሰዎች አሉ። ግን በአንድ ጊዜ
ግን እኮ ምን እሱ እኮ አላሳለፈም እኮ፣ በአይን እኮ ነው የሚግባቡት።
እኮ እሱ ነው አሁን ጭራሽ በአይን ነው እንደምትግባቡት?
ፍቅረኛ አልነበረች?
አዎ፣ አፈቅርሻለሁ ተብለን አናውቅም፣ ግን በቃ እንዲሁ እንደምንዋደድ እናውቀዋለን።
ኧረ
እኔ ከሌለው እሷ ከሌለ class ተምረን አናውቅም፣ ግን
ይሄ እኮ ተምረናል።
አይ ይሄ
ይሄ እኮ አንደኛ የልጅነት ጊዜ ነው አይደል?
አዎ ዝም ብሎ
ይሄ ትክክለኛ ስሜቱ የሚለው አሁን አንተ ጋር ብቻ ነው። በቃ ሙጭጭ አድርጎ የያዘው እሱ ይመስለኛል። እሱ ብቻውን ይመስለኛል።
እሱም ዝም ብሎ በቃ እንግዲህ አንተ ወይ ከሌሎች ሴቶች ጋር ወይ ብዙ መቀራረብ አልቻልክም ማለት ነው እንጂ ይሄ ብዙም እንደዚህ የሚያስብል ነገር አይደለም።
ያን ያህል ያልተራመደ ነገር።
ስንት እንኳን አለማቸውን ቀጭተው እንኳን ሰዎች በቃ ረስተውት ወደ ሌላ ህይወት ይገባሉ። ስለዚህ ዝም ብለህ መቆዘም የለብህም።
ስለዚህ ተነሳ፣ እሷ አንተ ህይወት ላይ አሁን በቃ የለችም፣ የራሷ ህይወት ስላላት አንተ አሁን የራስን ህይወት ነው መጻፍ ወይም መስራት የምትችለው ማለት ነው።
እኔ እንጃ
ሰዎች ሴቶች አግኝ።
ብችል ደስ ይለኝ ነበር እንደሱ ብችል፣ ግን
አይ
አዎ
በቃ ምንም
ትችላለህ፣ ደስ ይለኝ ነበር ሳይሆን ትችላለህ።
ግን እኮ ምን መሰለህ አሁንም ቢሆን አሁን እኮ መሰለህ እንደው አንተ ሲባል ሰምተህ ወጉን ካልሆነ በስተቀር ሴቶቹን ሁሉ በእሷ ነው የማነጻጽረው ምናምን አልክ።
የት አውቀሃት ነው?
በምን ምኑ ነው በምን ታነጻጽራለህ?
በምን measure አድርገሃት ነው? መለኪያ?
ምን ስለሷ እኮ ምን አታውቅ፣ ፍቅረኛ አልነበረች፣ ባህሪዋን አታውቅ። ዝም ብሎ በአይን ብቻ የምታውቃትን ምኑን ታነጻጽራለህ?
አይ እንዲሁ አነጋገርና እነሱ አፈቅርሻለሁ የሚለው ቃል አይወጣ እንጂ ከዛ ውጭ
ውይ አሁን በቃ ዮናስ ምንም ትርጉም የለውም ወደኋላ መመለሱ።
አዎ
አሁን እዚህ ጋር ስላለው ነገር እናውራ። በቃ ምን ማድረግ አለብህ መሰለህ?
አዎ
ሴቶችን አግኝ። ሴቶችን አግኝ ማለት አዎ ጓደኛ
በደንብ
ተዋወቅ።
አድርጋቸው፣ ተዋወቅ፣ ከእነሱ ጋር ጊዜ አሳልፍ። የሚፈጠረው ነገር አይታወቅም። ሴቶች ጓደኞች አሉክ?
ኧረ የለኝም።
እኮ በቃ ተዋወቅ በደንብ፣ ወጣ ወጣ በል።
በቃ ይኑሩክ። ወንድ ጓደኞችም ይኑሩክ። ከሰዎች ጋር ጊዜ አብረህ አሳልፍ።
እሺ
ብቻህን አትሁን። እሷን ብቻ አታስባት። በቃ ህይወቴ ከዚች ልጅ ህይወት ውጪ እሷ ሳትኖርበት ምንድን ነው የሚኖረው? ደግሞ ያን ያህል ትልቅ የሚባል ነገር ህይወት ላይ አላደረገችም። በልጅነት ነው የምትተዋወቁት። ብዙም የጠነከረ ነገር የለም። ስለዚህ አንተ ጋር ብቻ የሳልከው ነገር ነው ያለው ማለት ነው። ስዕሉን በቃ አጥፋው ቶሎ
አዎ
እሞክራለሁ።
በላጲስ፣
አድርግ፣ ግዴታ ነው እንጂ ምንም አማራጭ የለህም
ካልሆነ ገና ደግሞ ወጣት ነው፣ ገና 23 ዓመት ሆኖ እኮ
እኮ። አዎ
እንግዲህ እስኪ ደብረ ብርሃን እንግዲህ እሞክራለሁ እዚህ።
አጣጥፎ ቁጭ ብሏል።
አዎ፣ ታዲያ ምን ብዙ አሉ ቆንጆች።
ኧረ ሞክር፣ ፌስቡክ ላይ አውራ፣ ተጫወት። ምንም ይሄ ፍቅሩን ብቻ አይደለም ማሰብ ያለብህ፣ ጓደኝነቱን ማሰብ።
ጓደኝነቱን።
ከዛ ምን ሆኜ ነው የምትልበትም ጊዜ ይኖራል እንግዲህ።
እሺ እሺ፣ በቃ ጊዜ ስትልኝ አመሰግናለሁ።
እሺ፣ ቻው።
እሺ
የዛሬዎቹ case ኦች በቃ ምንም እንደጠበቅኳቸው አይደሉም ዶክተር። በጣም እየተበሳጨሁ ነው።
ማለት ምንድን ነበር የጠበቅሽው?
Hello
ምንድን ነበር የጠበቅሽው?
የሚፈትኑኝ የሚፈትኑኝ
hello፣
የተፈተንሽ አይደል እንዴ ደግሞ?
እያገዝኩሽ በላይ ስትሪንጅ ብር እየሰጠኸኝ። እሺ፣
Hello፣
ገብተሃል ገብተሃል። ስምና እድሜ?
ስሜ ዳንኤል እባላለሁ። እድሜ 23 ነው።
ምን አመጣ ዳኒ?
ፍቅር ነበር ያመጣኝ።
እስቲ ንገረን።
ማለት ፍቅር ሳይሆን ወደ ፍቅር ለመግባት ፈልጌ ነበረ።
እሺ ቀጥል። ማናት?
ብዙ ሴቶች ለማናገር ፈልግና ከዛ በመጀመሪያ ወቅት አሪፍ ጋባና በመሀል ለምን እንደሆነ እሸሻቸዋለሁኝ፣ እፈራቸዋለሁኝ ማለት ነው።
ለምን እንደምትፈራቸው?
እኔ እንጃ አላውቅም። እሱ ነው፣ እሱን ፍለጋ ነው የመጣሁት።
አዎ ግን እኮ ተቃራኒ ሆነ። እንደውም መጀመሪያው ነው እንጂ ሰዎች የሚፈሩት ከዛ በኋላ ችግር አይኖርም። አዎ ይቀላል
ይቀላል፣ በጣም ቀላል ይሆንላቸዋል።
እንጂ
ብቻ ለምን እንደሆነ
ከዚህ በፊት ምን በፍቅር የደረሰብህ በደል አለ?
ምንም የለም፣ በደል ምንም የለም። ፍቅርም ጀምሬም አላውቅም።
ፍቅርም ይዞ
በእርግጥ
ጭራሽ ጀምረህ አታውቅም?
አንዳንድ በአይን ፍቅር እንትን የምወዳቸው ሴቶች መቅረባቸውና ማለት ነው። ከዛ ደህና ስትጋባቸው በኋላ በቃ በራሴ ነው እንትን የምላቸው፣
ምን ትላቸዋለህ? በራስህ
የምሸሸው በራሴ ነው እና ለምን እንደሆነ ራሴን ስጠይቅ እስካሁን መልስ
ግን ቆይ አሁን ዳንኤል ፍቅር ይዞኝ አያውቅም አልክ አይደለም? እኮ ታዲያ ፍቅር ካልያዘ በቃ አንድም የምትሸሽበት ምክንያት ፍላጎት ሳይኖር ሲቀር ይሆናል።
በቃ ደስ ካላሉ መቀጠሉ ብዙም አስፈላጊ መስሎ ካልታየ።
አይ አይደለም። እኔ እኮ መጀመሪያም ሲጀመር ስለፈለግኳቸው ነው የምቀርባቸው።
እሺ።
ከዛ በኋላ እኮ አስጠልተውኝ አይደለም መረቃቸው።
ግን የምትፈራው ነገር አለ፣ ግን አላወቅኩትም ነው አይደል?
Commitment issue።
አዎ
እኮ
አዎ ዳኒ፣ ምን አለ መሰለ፣ አሁን ይሄንን እኛም ልናውቅ አንችልም። የራስህ በቃ የሆነ ምክንያት ሊኖር ይችላል። ይህንን ማግኘት የምትችለው ራስህን በማዳመጥ ነው። ለምንድን ነው የምሸሻቸው? ወይ ምናልባት በልጅነት የተሳለብህ ነገር ሊኖር ይችላል። ወይ በቃ ሳታስበው የሆነ የደረሰብህ በማህበረሰቡ በሆነ ነገር ይሆናል አይደለም እንጂ ካለምንም ምክንያት በተደጋጋሚ እንደዚህ አይነት ሴቶች እየወደድኩኝ እየቀረብኳቸው በጣም ትልቅ የሚባለውን ደረጃ አልፈህ እንደገና ወደኋላ ከተመለሰ የሆነ ነገር አለ ማለት ነው።
አይ እንደ
ደግሞ የሚፈራውን ነገር ካላወቀው ምክንያታዊ አይደለም ይሄ ሰው።
እኮ ምንድን ነው ማለት አሁን እወድሻለሁ ብለህ መንገር ፈርተህ ነው የምትሸሸው?
እሱ አይደለም እኮ በብዙ ነገር እንግባባለን፣ በጨዋታም በስራም በምንም ነገር ማለት ነው።
እሺ፣
አዎ።
ከዛ ገፍቶ ወደ ፍቅር ወደ ጥያቄ ለመግባት ሳስብ ማለት ነው
Commitment ኡ ነው መሰለኝ የሚፈራው።
ጭራሽ እንትን እያልኩኝ እሄዳለሁ።
አይ መንገሩን ነው።
መንገሩ አይደለም። አሁን እኮ እንግባባለን አለ፣ ተግባባን፣
አይ ነው እወድሻለሁ ምናምን ብሎ ለመንገር ነው እንጂ በቃ ወደ ፍቅር ለመግባት
እሱን ነው የምትፈራው።
ሲጀመርማ እነሱም እኮ እንደምወዳቸው ወድጃቸው እንደቀረብኳቸው እኮ ያውቃሉ።
ይተዋወቃል። እሺ ቆይ፣ አይ እሺ፣ አሁን ለምሳሌ አንድ ጥያቄ ልጠይቅህ ዳኒ።
እኮ ታዲያ አሁን እኮ ግልጽ እኮ
ከአንድ ሴት ጋር ተቀራረባችሁ፣ ተግባባችሁ፣ ኬሚስትሪው ተፈጠረ መሀላችሁ ላይ ያለው። ስለዚህ ምንም ያክል ደረጃ አትሄዱም ማለት ነው። እሷም እየወደደች አንተም እየወደድካት።
አዎ እሷ እንትን የመውደድ ስሜት እያሳየችኝ እኔም ውስጥ እየወደዳት ማለት ነው።
አዎ። አዎ።
በመሀል በቃ እተዋለሁ። በቃ
ምን ማለት ነው ይሄ?
ስንት ምን ያክል ጊዜ ይሆናል ግን? ቆይ በተደጋጋሚ ነው በጣም?
እኔ እንደዚህ መሆኔን ያወቅኩትኝ 19 ዓመት እያለሁ።
እኮ ስንት ሴቶች ጋር እንደዚህ ራቅ?
ኧረ ብዙ ናቸው ተቆጥረው የማያልቁ
አሃ እንዴት ነው
በግምት ለምሳሌ?
ብዙ ናቸው። በስራ መልክ የማገኛቸው፣ በተለያየ መንገድ የማገኛቸው
አዎ።
እንተዋወቃለን፣ እንግባባለን።
ስትጠፋ ግን ዝም ይሉሃል እነሱ አይፈልጉህም?
አንዳንዶች ይደውሉልኛል፣ ይፈልግ ምን ሆነህ ነው የጠፋኸው ምናምን
እሺ።
ይሉኛል። እኔ ደግሞ በስራ ምክንያት እንደጠፋሁ በቃ ትክክለኛ እኔ ምክንያቴን ስላላወቅኩትኝ ማለት ነው።
ቆይ text መደራረግ መደዋወሉ ነው የሚሰለችህ?
እውነታውን ያለው ሁኔታ
አይ የሆነ ደረጃ ከደረሰ በኋላ እፈራለሁ አለ። የምፈራው ነገር ምን እንደሆነ አላውቅም። አሁን እኮ በቃ ልክ ወደ ፍቅር ዞን ውስጥ እየገቡ ባለበት ጊዜ ማለት ነው። እኔ እንደሚመስለኝ እንግዲህ ራሱ ነው መመለስ የሚችለው ይሄንን ባይ ነኝ።
እንግዲህ በመላመት ከሆነ እኔ የሚመስለኝ አዎ ፍቅር አልያዘህም።
በመላምት እሺ።
በቃ ከነዚህ ሴቶች ጋር ትቀራረባለህ፣ ትግባባለህ። ከዛ በኋላ እንግዲህ ፍቅር ቢይዝህ ኖሮ ምንም ልሸሻቸው ልራቃቸው ብትል እንኳን መራቅ አትችልም። በቃ በጣም ከባድ የሆነ ማግኔት አለ እየወሰደ የሚለጥፍህ ማለት ነው።
አንዳች ኃይል አለ ማላውቀው የሚለው ሳሚዳን
አዎ እሱ ማለት ነው። ያንን ኃይል በቃ አላደርግ እንኳን ብትል መቋቋም አትችልም።
መቋቋም አይችልም። አዎ።
አዎ ስለዚህ አንተ ግን
አይደለም እኔ እኮ ወደዛ ጥግ ድረስ ወደዛ ኃይል ከመግባቴ በፊት እኔ እፈልገዋለሁኝ እኮ ወደዛ መግባት።
ግን ስለፈለክ እኮ አይደለም፣ ስሜት እኮ ነው።
አለ። አይ እሱ ግን እኮ የሚለው እኮ ዮኒ የመፈለጉ ስሜት እኮ አለ እኔ ጋ ነው እኮ የሚለው።
አሁን
ያ ሂደቱ ላይ የሄደ እኮ ይፈልጋታል ወይ ትፈልገዋለች፣ ይፈላለጋሉ። ግን የሆነ ሰዓት ላይ ራሴ እጠፋለሁ። እየፈለግካት ነው አይደል የምትጠፋው እንጂ ደብራ ወይ አስጠልታ አይደለም።
አይ ደብሮኝ አሰርቶኝ አይደለም።
እንደዛ አይደለም።
እኮ ታዲያ እንደዛ እኮ ነች ስትደውል እነሱ ሲደውሉልህ አትሄድም እንዴ?
ስለዚህ ምክንያት
እሺ አንተ አልደወልክም።
እስቲ እስከ አሁን የምትወዳት እንደዚህ አይነት ስሜት ውስጥ ያለሃት ሴት አለች?
አዎ አለች።
ምን ያህል ደረጃ ላይ ደረሳችሁ አሁን?
በጣም ነው በቃ የምንግባባው። በጣም ማለት እንዴት ብዬ አሁን ልግለጽልሽ?
ግን እኮ አይ አሁን ምንድን ነው እኔ ያላሳመነኝ አንድ ማንኛ ስፍር ቁጥር የሌላቸው ናቸው አለ።
እሺ በጣም ጥሩ። ስለዚህ አይ
ስፍር ቁጥር ከሌላቸው ሴቶች ጋር እንደዚህ አይነት ስሜት ሊኖረው አይችልም።
ፍቅር አይ
አሁን እንደዚህ አይነት የፍቅር ነገር ሊኖር አይችልም። በቃ አንተ ስለመሰለ ይሆናል እንጂ ያ እውነተኛው ፍቅር
አይደለም አሁን ለምሳሌ ስማ ልንገርህ ይሁን በቃ የሆነች ሴት ደስ ብለህ ትቀርባታለህ፣ ትግባባታለህ ማለት ነው።
እሺ።
እንደዛ ነው።
እኮ
ከዛ በጣም እየተግባባው ጥሩ እየሄድኩኝ እንትን እያልኩኝ ማለት ነው። ከዛ በቃ እዛ ላይ ነው በቃ አሪፍ እየሄድን ሳለ በመሀል ነው እንደውም ራሴን ስለይጎላ በቃ ይደብረኛል። በቃ ለምን እንደሆነ ለምን እንደምተዋቸው ራሱ እንትን ይለኛል።
እኮ ይሄን ነው የምልህ። በቃ ምክንያቱን የሚመስለኝ ይሄ ነው። ሌላ የተለየ ምክንያት ሊኖር አይችልም። የመግባባት ችግር የለብህም። በቃ ከማንም ከሴቶች ጋር አንድ ወንድ ልትስበው ትችላለች፣ ይተዋወቃሉ። በኋላ ግን ሲቀራረብ ከሁኔታዋ፣ ከወሬዋ፣ ከመሳሰለው ነገር በቃ እንደሚጠብቃት ላትሆን ትችላለች። በቃ ስሜቱ ብዙም ላይሆን ይችላል እና በቃ ይተዋታል፣ ቀስ እያለ ይሸሻል። ስለዚህ እንደዛ ነው ሊሆን የሚችለው። እንደኔ ማድረግ ያለብህ ቀጥል ነው።
አዎ።
ሰፍር ቁጥር የለውም ብለሃል እንግዲህ።
እስከ መጨረሻው እስቲ ይኸው ምን ይፈጠር ይሆን?
አዎ፣ ከዛ በኋላ ያኛው የማግኔቱ ነገር ይመጣና ከዛ እየወሰደ እያላተመ ሲያጣብቅ ያኔ ልክ ትገባለህ።
ስንቱን ሸሽተህ ትችላለህ።
ስለ ማግኔቱ ማብራሪያ የሳሚዳን ሀያል አዘንልሃል። እሱ ስማ። እሺ
ትወጃታለች መሰለኝ ያቺ ዘፈን።
እሺ፣ ጭራሽ ወደ ወዲያ ዞሮ ደግሞ። እሺ፣ የተሰጠን ይዘህ ሂድ አሁን ዳኒ።
በቃ ለማንኛውም እስኪ እሺ ሞክረዋለሁ።
እሺ እስቲ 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 ነው እስቲ እሺ።
እሺ ቻው።
Hello፣ አሁንም ግቡ፣ ደቂቃዎች አሉን።
Hello
እሺ።
ግቡ ግቡ ግቡ።
hello
ይስጥልኝ።
hello፣
ገብቻለሁ ገብቻለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
አማረ 27።
ምን አመጣ አማረ?
ህመም።
እሺ።
እሺ።
እንዴት ያደርግሃል?
ብዙ ነው ህመሜ።
እስቲ።
እስቲ የተወሰነውን ንገረን ለዛሬ የሚሆን።
ያው ከ5-6 ዓመት በፊት አንዲት ልጅ ጋር ተዋውቄ ነበረ። በሰዓቱ ያው በጣም ወደድኳት በጣም።
እሺ።
እሺ።
ግን ባልሆነ ምክንያት ወዲያው ተለያየን። እኔም ወደ ስራ ሄድኩ፣ እሷም ትምህርት ቤት ወደ ዩኒቨርሲቲ ምናምን ሄደች። እዛው ተለያየን ቀረን።
እሺ።
እሺ።
Still እስካሁን አግኝቻት አላውቅም። የሚገርም።
6 ዓመት የት እንዳለች አላወቅም።
አላውቅም። አዎ የለም። አሁን ደግሞ በጎን ፍቅር ጀምሬ ነበር። በጎን ደግሞ ያው እንትን ትህትናዋ፣ የዋህነቷ፣ ሁሉ ነገሯ ደግሞ ያው መቼም ጊዜ ለማሳለፍ ሳይሆን ያው ያን ነገር ለመርሳት ብዬ ማለት ነው ጀምሬ ነበር። የባሰ እሷን ነው እየጎዳኋት ያለው። የሚገርም።
እሺ።
እና መታከም እፈልጋለሁ።
እሺ፣ ያንተ ህመም ቀላል ነው። ምንም ያን ያህል የተወሳሰበ ነገር አይደለም። አንደኛ ነገር አሁን ካለችው ፍቅረኛ ጋር አትወዳትም። ጭራሽ የበፊቷን ካስረሳች ብለህ ነበር የቀረብካት። ስለዚህ ይህ ስህተት ነው። የመጀመሪያው ነገር ከእሷ ጋር ራቅ፣ ከእሷ ተለያይ። ሳትወዳት አብረሃት መሆን የለብህም። እሷም ደግሞ ከማይወዳት ሰው ጋር መሆን የለባትም። ጊዜዋን አታባክን፣ አትጫወትባት። ቁጥር አንድ አንዱ ይሄ ነው። ሁለተኛው ነገር ያችኛዋ ሄዳለች። እንግዲህ የት እንዳለች አይታወቅም። ይሄኔ አግብታም ወልዳም ይሆናል። ሌላ ህይወት ውስጥ ትሆናለች አሁን አይደለም?
Okay፣ ልክ ነው።
አዎ። ስለዚህ እሷም ነገር አብቅቶለታል።
እርሳው ሙሉ ለሙሉ።
አዎ፣ ምንም ዝም ብለህ ብትቆዝም ምንም ትርጉም የለውም።
Okay።
አዎ፣ ስለዚህ አሁን አንተ ራስህ ላይ ነው ትኩረት ማድረግ ያለብህ። የሴቶች ነገር አሁን ለጊዜው ጋብ አድርግና ስራህ ላይ፣ ትምህርትም ከሆነ ትምህርትህ ላይ፣ እሱ ላይ አድርግና በኋላ እንግዲህ በአጋጣሚዎች ደግሞ ሌላ ፍቅረኛ ደግሞ ታገኛለህ። እንደዛ ነው መሆን ያለበት።
እሺ፣ አመሰግናለሁ።
ደህና ሁን።
ቻው።
ቻው።
እንዲህ አይነት ጨዋታ ታካሚ የተሰጠውን ዋጥ ዋጥ አድርጎ ውልቅ የሚል፣
ቶሎ ቢወጣ
ተቀብሎ ተማምኖ
አዎ፣ አንዳንድ የሚያስቸግሩ አሉ።
ጭራሽ ሊያክመን የሚሞክራል።
አዎ።
ሰላም ናችሁ?
አለን አለን። እንዴት ነህ?
ደህና።
አለን። ማንን በል?
ስልካችሁን በአሳር አገኘሁት።
ተገኘ።
እሺ ገብተሃል።
እሺ ማንን በል?
ስሜን እገልጽላችኋለሁ። ስለ ቅድሙ ፈራሁ ስላለው ልጅ፣
አይ ሕክምና ለመስጠት ነው።
ፈራሁ ስላለው ፈራሁ ስላለው ልጅ ይኸውልህ፣
ልታክም ነው የገባኸው? ልታክም ነው የገባኸው?
ቆይ ቆይ ስማን።
አቤት አቤት፣
ልታክም ነው የገባኸው?
ቅድም ፈራሁ ስላለው ልጅ በጣም በጣም እሱን
ቆይ እንጂ
ቆይ
ትንሽ
ቆይ እየሰማህን
እኛን ልትሰማን ፈቃደኛ ነህ?
የእሱን ተምሳሌት ይኸውልህ።
ግን መጀመሪያ ቆይ እሺ፣ መጀመሪያ ተረጋጋ እና ስማን።
ቆይ ስማና። ስምህ ማን ነው?
እሺ
ስምህ ማን ነው?
እኔ ስሜን በሪሁን።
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 እሺ እድሜ ስንት ነው?
እድሜ ትንሽ ቅድም እንዳላችሁ ስሰማ ትንሽ ፍቅሩን አለፍ ብየዋለሁ።
እሺ ማርዘም ትወዳለህ።
በጣም
አሁን ቆይ
ቅድም ፈራሁ ስላለው ልጅ
መቅለጥ
ቆይ በሪሁን።
ብቻዬን ስስቅ አድሬ ነው።
እሺ በሪሁን
ብቻዬን ስስቅ
በሪሁን hello።
በሪሁን። አዎ መገርሳ።
ይሄ ወጣ
አይ
አዎ አይ ልክ ነው አይደለ?
እኮ ሰርቲፊኬቱ ልጠይቀው ነበር እኮ የት አለ የሕክምና ማስረጃህን አምጣ ልለው ነበር።
ኃይሉ እንዲወጣ።
ከየት እንደሚያመጣው።
እሺ የመጨረሻ ታካሚ hello፣ እንኳን ደህና መጣ።
አቤት። እንኳን ደህና ቆያችሁ።
ስምና እድሜ?
ሳሙኤል።
ሳሙኤል እድሜ ስንት ነው?
21።
እሺ ምንድን ነው ያመጣ ነገር?
ያመጣኝ የሆነች አፍቅሬያት እና
እስቲ በደንብ አድርገህ የሆነ ሹክ
ሬዲዮ አለ ከጀርባ?
አይ
ብሎ ነገር ነው አወራሩ ራሱ ግራ ቀኝ እያየ 23 ምናምን ሰው እንዳያየው አትፍራ፣ ይዞ አንዴ ገብተሃል።
አዎ መነጽር ኮፍያ አድርጎ።
አዎ
የሆነች ልጅ ነበረች
እሺ።
እሺ
እና አፍቅሬያት ነበረ፣ ጠይቄያት ነበረ።
ምን ብለህ ጠየቅ?
ጠይቀሃት ነበር። እሺ
አፍቅርሻለሁ። እሺ
መጀመሪያ ትንሽ ቆይተን ነበረ ሳልጠይቃት እሷን።
ሬዲዮ ግን ከፍተሃል ከጀርባ።
ኧረ የለም።
እሺ
እሺ ቀጥል።
እና ጠይቄያት ነበር እና መልስ አላገኘሁም እስካሁን።
እና እኛ መልስ እንስጥ። አይ መልስ ጠይቂያት ነበር ግን መልስ አላገኘሁም እስካሁን።
ምን አለ?
አይ
እሺ ምን
የት ነበር የምትተዋወቁት? ምን አይነት ነበር ግንኙነታችሁ?
ያው መጀመሪያ በስራ ወደዛ ሄጄ ነበር ለስራ።
ምንድን ነው?
ይሄ
ለስራ ነበረ።
በስራ ነው የተዋወቃችሁት?
በስራ
ወደ ነበረ።
እሺ ስለዚህ አሁን ጓደኞች ነበራችሁ፣ ሆኖም ቀረ ፍቅረኛ ሁኚ ብለህ ጠየካት።
ከዛ አልመለሰችልህም።
እስካሁን መልሱን እየጠበክ ነው።
ስንት ጊዜ ሆነ ጥያቄውን ካቀረብክ?
ቢያንስ 3 ሳምንት።
3 ዓመት
3 ሳምንት።
ሶስት
ሳምንት አመት መስሎኝ።
3 ሳምንት
እሺ
3 ሳምንት።
ስትገናኙ ምን ትባባላላችሁ? Normal ነው የምትሆነው እሷ በስራ ምክንያት ስታገኛት?
Normal ማለት ነው።
አይ አሁን ባለፉት 3 ሳምንታት ምን ትላለች?
አሁን ሰዓታችንም ለውጥ የለም፣ የባህሪ ለውጥ ዘግታ ትሄዳለች።
አይ መጀመሪያ ስልክ አለማንሳት ምናምን ነበረ። መጀመሪያ አካባቢ ስልክ
አለማንሳት ነበረ።
አዎ አየህ፣ አስደንግጧታል።
እሺ ታዲያ መልሱ እኮ እየተሰጠህ ነበረ።
ዝምታ ራሱ እኮ መልስ ነው።
በቃ አሁን ሰዓታችንም ስለሄደ አዎ
እስካሁን እየጠበቅኩ ነው ትላለህ እየተነገረ።
ተነግሯል።
ሳሙኤል አንደኛ ትልቅ ጥፋት አጥፍተሃል። እሱ አልነበረም ደረጃውን አዘበራርቀዋል ማለት አዛብተዋል።
አዛብታ።
ስለዚህ እሷ ጋር የሚታየው ነገር እንደው ግልጹን ንገሩን ካልክን ፍላጎት ወይም መደንገጥም ሊሆን ይችላል።
አይ እንደዛ ሳይሆን አለው እድል።
ግን ምናልባት መደንገጥም ሊሆን ይችላል።
አዎ አዎ እንደዛ ሊሆን ይችላል።
ስለዚህ አሁን ምንድነው ማድረግ ያለብን? እንደገና ከዜሮ መጀመር ነው።
ጓደኝነቱን
ጓደኝነቱን ከዜሮ ጀምረህ
ያኛውን ጥያቄውን እንዳልጠየቅ
ያኛውን ጥያቄ ምንም እንዳልጠየቀ ምንም እንዳልተፈጠረ አድርገህ ጓደኛ አድርገህ መቀጠል ነው። ከዛ በኋላ ፍላጎቱ ካላት ያው ካንተ ጋር ምንም መመለስም መነጋገርም አፈቅርሻለሁ አፈቅርሃለሁ መባባልም አያስፈልጋችሁም። ስሜቱ ካላት ይሆናል።
በራሱ እዛው።
ካልሆነ ግን እንደ ጓደኝነት እሷም መስመር ይኖራታል። በቃ ለአንተ የምታሰምረው እንደ ጓደኝነት እንጂ ከዛ ውጪ ምንም የማታደርጋቸው ነገሮች ይኖራሉ።
አሁን ግን መጀመሪያ አካባቢ ነበረ። ቢያንስ ከ2 ሳምንት በኋላ ደግሞ ስልክ ምናምን ማውራት ጀምረናል።
አሁን እንደዛም ከሆነ ጥሩ ነው።
እኮ እንደዛ ከሆነ አዎ።
ታዲያ በደንብ ቀጥሉበታ፣ አውራት ምንም ግን ስለዚህ አታስጨንቃት። ንገሪኝ ምንድን ነው እንደዚህ አትበላት።
ኧረ ያ ጉዳይ መልሱን ዝም አልሽሳ።
እንዴት ሄደ፣ እንዴት ሆነ፣ የት ደረሰ እንደዚህ እንዳትል ጭራሽ ምንም እንዳልተፈጠረ ነው ማሰብ ያለብህ ሳሙኤል።
እንደዚህ አዎ እንደዚህ እንደዚህ አትበል። አዎ
በቃ እንደዛ አድርግ። ቻው።
እሺ፣ ቻው፣ አመሰግናለሁ።
እሺ፣ ሕክምናችንም ተጠናቀቀ፣ ሰዓታችን ሄደ። በጣም እናመሰግናለን ላደመጡ፣ ለተሳተፉ፣ ለመላው የክርስትና እምነት ተከታዮች ደግሞ አሁንም መልካም በዓል ይሁን። ቻው።
የፍቅር ክሊኒክ።